አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የኡሙ ካሌድ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ የመጣሁት እንግዲህ ለኡሙ ካሌድ ላስተላልፍላት ነው የመጣሁት። እንግዲህ ኡሙ ካሌድ ማለት በጣም መልካም ልጅ፣ በጣም ሚስኪን ልጅ ናት። አፍ እንኳ የላትም እንዲህ አርጉልኝ ለማለት፣ እንግዲህ እንዲህ አርጉልኝ፣ subscribe አርጉኝ፣ like አርጉኝ ለማለት በፍጹም እሷ አፍ የላትም። እና እኔ በእሷ ቦታ ሆኜ ዛሬ እናንተን subscribe እና like ልጠይቃችሁ ነው የመጣሁት። ደግሞ ይሄንን ለኔ ዩቲዩብ አይደለም የምጠይቃችሁ፣ ለኡሙ ካሌድ ነው ማለት ነው። እንግዲህ ኡሙ ካሌድ ማለት አብረን ነው የምንሰራው። የመዳም ቅመሞች ተሰባስበን ስብስብ ቦታ አለን። ከዛ ስብስቡ ቦታ በየተራ እየገባን ከቀኑ በኢትዮጵያ አቆጣጠር ከቀኑ ምሳ ሰዓት ያነሳን ከሌሊቱ ሊነጋ 10 ሰዓት ሲቀረው ነው ስንዘጋ የነበረው። እና ዩቲዩብ ማታከቱን፣ ማድከሙን፣ ስቃይ ማሳየቱን የሚያውቁት ዩቲዩበሮች ናቸው። አንድ አመት ሙሉ ያለ እንቅልፍ፣ አንድ አመት ሙሉ በስቃይ መዳም ጋራ ስልክ አተያዢ፣ ስልክሽ አብሮ አይሆንሽ በማለት በማጋፋት፣ በዛ ላይ ደግሞ የልጆች እናት ናት። እንግዲህ ኡሙ ካሌድ ማለት የልጆች እናት ናት ማለት ነው። እና እንደዚህ እያልን እየሰራን፣ እየታገልን እየሰራን ሰዓቱን ሞላ አልሐምዱሊላህ፣ subscribe ሞላ አልሐምዱሊላህ። ከዛ በኋላ money ከሆነች በኋላ በሚያሳዝን ሁኔታ ዩቲዩቧ ተቃጠለባት ማለት ነው። አንድ አመት እንቅልፍ ማጣት ማለት ልጅ ይዛችሁ ሰው ቤት እየሰራችሁ መዳም እንግዲህ ስትይዙ አፈልግም ይሄ ይሄ ችግር እያለ ግን እሷ ጭክን ብላ ነገ ጧት ኢትዮጵያ ብሄድ እሰራበታለሁ ይሄን ቻይናል፣ ነገ ጧት ለልጆቼ አንዳንድ ነገር አደርግበታለሁ እና ለምን ጎበዝ እሆናለሁ እያለች ተበሰቋቁላ እንግዲህ እንቅልፍ ስታጡ ፊታችሁ ሁሉ የሚበለሻሽበት ጊዜ አለ። ስቀቀኑ አለ። አየችኝ አላየችኝ፣ አሁን ብታየኝሳ፣ ዩቲዩብ ስሰራ ብታየኝሳ፣ ስራዬ ብታባረኝሳ፣ ደግሞ እዚህ ጋር የልጆች እናት ነኝ፣ ለልጆችስ ምን አድርጋለሁ በማለት በስቀቀን ከስቀቀኗ የተነሳ እንግዲህ ስልኳን በጫማ ውስጥ አንዴ እየደበቀች ታስቀምጣለች። አንዴ የፎቅ ተላጃ እንዳያውባት እያስቀመጠች ነበር ዩቲዩቧን ስትከታተል የነበረው። እናንተ ደጋግ ኢትዮጵያ ይህንን መቼም ያሰማ ይህንን ቪዲዮ ያየ subscribe ሳያረግ like ሳያረግ የሚያልፍ ሰው ያለ አይመስለኝም። እና እንደው በ subscribe please፣ ለእናንተ ለእኔ አይደለም እኔ የምለምናችሁ፣ ለዚች ለሚስኪን፣ ለዚች ለልጆች አሳዳጊ እንዲህ መከራዋን አይታ አንድ አመት ሙሉ እንቅልፏን አታ አንድ አመት ሙሉ መዳም ጋር ተጋፍታ እና እንደዚህ ሁና ሰርታ ሲቃጠልባት ወላሂ እኔ ልቤ ነው በጣም የተሰበረው ማለት ነው። እንዲህ ተቃጠለብኝ ስትለኝ በቃ የዛ ጊዜ ቀኑ ውሎዬን ተበላሽቶ ነው የዋለው። ጭራሽ ሰዎቹ ጋር እየተጣላሁ በቃ እኔ እንጃ ይሄ ዩቲዩብስ ባይሰራ ብዬ እኔ ራሱ ውስጤ የተጎዳበት ጊዜ ነበረ። እና ተስፋ እንዳቆርጥ ብላ እና ውዶቼ ይቅርታ፣ ተስፋ እንዳቆርጥ ብላ አብረን የምንሰራው ልጆች በአንድ ስብስብ አለን እና እናት ማለት ናት። እማ ዩቲዩብ ትባላለች። አንቺ የምታለቅሺ እንደዛ ልጅ ይዘሽ ከሰው ቤት ስራ ጋራ ሶስተኛ ስራ ሆኖብሽ ዩቲዩብ አንቺ ከምታለቅሺ እኔ የኔ ቢቀርብኝ ይሻላል፣ የኔ ቢቀርብኝ ይሻላል፣ የኔ ጥቅም ይቅርብኝ ብላ ቻይናሏን አንስታ ነው ይሄ ቻይናል ይኸውልሽ እንቺ ይኸውልሽ ይሄ የአንቺ ነው ብላ የሰጠቻት ማለት ነው። እሷንም መርቆልን በጣም መልካም ሰው ናት። በቃ እንደ ስሟ እውነትም እናት ናት። እማዬ በዛ አጋጣሚ በጣም ከልብ ከልብ እናመሰግናለን። እውነትም እንደ ስምሽ እናት ነሽ። እውነትም አንቺ መልካም ነሽ፣ መልካም ነሽ እና አላህ ይስጥልን። መልካምን ነገር አላህ ይወፍቅሽ። እኔ ምክር አልችልበትም፣ በእርግጥ ይሄ ምርቃት አልችልበትም፣ ግን ያው ያለኝን አላህ ነውና ከፋው፣ የሰው ውለታ አላህ ነውና ከፋው። አላህ ጨማምሮ ጨማምሮ ይክፈልሽ። እንደ መልካምነትሽ መልካም ነሽና ሁሉን ነገር ጨማምሮ ጨማምሮ ደርቦ ደርቦ ይስጥሽ። ልጆችሽን አላህ ለቁም ነገር ያብቃልሽማ እልሻለሁ ማለት ነው። እና ደጋግ ኢትዮጵያውያን፣ ይህንን ቪዲዮ መቼም አይታችሁ፣ አይቶ የሰማ ሰው መቼም ይሄን ቪዲዮ subscribe ሳታረጉ አትለፉ። ለምን ይቺ ልጅ ተስፋ እንዳትቆርጥ እናበረታታት። ለልጆቿ አንዳንድ ነገር ማረጊያ፣ አገር በሄድ ለልጆች አንዳንድ ነገር አረግበታለሁ። ታውቃላችሁ፣ ሀገር ስትገቡ እዛ ሀገር ልጅ ይዛችሁ ስትሰሩ በጣም ትንሽ ናት ደመወዚቱ፣ ደመወዚቱ ትንሽ ናት። እና እዚህም ልጅ አላት፣ ኢትዮጵያም ልጆች ስላሏት ለልጆቿ ነው ሰርታ ለልጆቿ ነው። እና መቼም እናንተ subscribe ሳታረጉ አትለፉ ማለት ነው። ለምን subscribe አርጉ ስንላችሁ በእርግጥ እረዳችኋለሁ። ብዙ YouTuber በዝቷል። Subscribe አርጉኝ እንዲህ አርጉኝ የሚል ሰው በዝቷል። ግን ደግሞ ቢሆንም እነዚህ የልጆች እናቶች እንዲህ ስቃያቸውን እያዩ የሚለፉ እህቶች ካሉ ያው ብር የማይከፈልበት ከሆነ subscribe ብታረጉ ብትከታተሏት ደስ ይለኛል ማለት ነው። ለምን እኔ ተውት፣ እኔ subscribe አርጉኝ ብዬ ቪዲዮም አልሰራውም፣ መለመንም አልችልበትም። በነገራችን ላይ ግን ዛሬ ለኡሙ አህላም ስል፣ ለኡሙ ካሌድ ስል፣ እንግዲህ ኡሙ አህላም ነበር የበፊቱ ዩቲዩቧ፣ አሁን ደግሞ ይሄ ኡሙ ካሌድ ነው። ለኡሙ ካሌድ ስል እለምናችኋለሁ ማለት ነው። Subscribe አርጓት እና subscribe አርጉኝ የሚል ሰው በዝቷል። ግን ደግሞ እንደዚህ ለልጆችን እናት መርዳት፣ የልጆችን እናት subscribe አርጎ በእናንተ like በማድረግ በእናንተ ብትደግፏት አሁን ቶሎ money ለመሆን የድሮዋን የበፊቱን እንባ ለማበስ ቅርብ ነን ማለት ነው። እያንዳንድ እጃችንን ብንረባረብ 5 ሳንቲም ሳናዋጣ ይችን ልጅ ቻይናሏን እናሳድግላታለን ማለት ነው። እሷንም ከማልቀስ እናድናታለን ማለት ነው። እና ዩቲዩብ ማለት በነገራችን ላይ በጣም የሚያለፋ ነገር ነው። እኛ እንግዲህ ሰዓት አልሞላንም፣ ምን አላልንም፣ ምን አላልንም። ስለዚህ እየሄድን የነበረው በትክክለኛው መንገድ ነው ማለት ነው። ስንጓዝ የነበረው ግትር ብለን ሌሊት እንቅልፍ ከማጣት የተነሳ ወላሂ ነው የምላችሁ ከእኔ እዚህ ከስሩ እሷም ብላኛለች። እዚህ ከስሩ ጥቁር ሆኖብኝ ነበር። የሆነ ክሬም አርጌ ነው ጥቁሩን ያባረርኩት ማለት ነው። እንቅልፍ ማጣት የተነሳ ትኩረታችንን ነገ ጠዋት ሀገራችን ብንሄድ 10ም ቆጠረ አምስትም ቆጠረ ያው ለኛ ይጠቅመናል። እዛ ሀገር እንግዲህ የሰው ቤት ሰራተኛ ስትሆኑ አገራችሁ ስትገቡ ይሄ ደመወዝ ይቋረጣል። ይሄ ደመወዝ እኛ ሰዎች ቤተሰብ ስንረዳ የቆየን ነን ማለት ነው። እና ማለት ነው ውዶቼ፣ ጧት ቀን ላይ የተገተርን ከሌሊቱ በኢትዮጵያ አቆጣጠር ቀን ምሳ ሰዓት የተገተርን ከሌሊቱ 10 ሰዓት በኢትዮጵያ አቆጣጠር እንግዲህ ማለት ሊነጋ 2 ሰዓት ሲቀረው ነው የምንተኛው። እንግዲህ የምንተኛባት ሰዓት ወይ 4 ሰዓት ናት ወይ 5 ሰዓት ናት ማለት ነው። ይህም ሁሉ ምጽዋትነት ከፍለን ቻይና ላይ ተቃጠለብኝ ስትለኝ ልቤ ነው በጣም ስብር ያለው። ለምንድን ነው ይህን ሁሉ አመት ለፍተን፣ አንድ አመት ሙሉ ለፍተን እንዴት እንደዚህ ይሆናል? ወይ ይህንም ነገ ጧት ስለሚቃጠል እኔስ ምን አለፋኝ ብዬ ተስፋ አልቆርጥበት የነበረው ጊዜ ነበረ ማለት ነው። ግን ቢሆንም እሷን እኔ እንደዚህ ብዬ አልነገርኳትም። እሷን አይዞሽ ከዜሮ እንጀምራለን፣ አሁንም አሁንም እንሞላዋለን ያልናት። ሁሉም አብረን የምንሰራው እህቶቻችን በሙሉ እጎንሽ ነን እሙ ካሌድዬ፣ እሙ አህላምዬ፣ አንቺ እኮ የልጆች እናት ነሽ፣ ሁልጊዜም እጎንሽ ነን እያሉ ተራቸውን የእነሱን ተራ ለእሷ አሳልፈው በመስጠት ብዙ የረዷት እህቶቼ አሉ። ብዙ መልካም እህቶች የ subscribe ያረጓት አሉ። ብዙ እንባዋን ያበሱላት እህቶችም አሉ ማለት ነው። በዚህ አጋጣሚ ያው ስማቸውን እያንዳንዱን ለመዘርዘር በጣም ይከብደኛል ማለት ነው። እና ለዚህ ነው እንጂ እማ ግን ይሄን ቻይናል እንቺ በዚህ አንቺ ስሪበት፣ የኔ ይቅርቤ በቃ አንቺ እንባሽን እበሽ ብላ እንባዋን ያበሰችላት እማ ዩቲዩብ ናት። እሷ ዩቲዩብ እሷ አፍ የላትም። እሙ አህላም subscribe አርጉኝ ለማለት በጣም ይከብዳታል። የሚከብዳት ልጅ ናት። አንዳንድ ሰው በቃ አፍ የለውም ማለት ነው። እንዲህ አርጉልኝ እንዲህ አርጉልኝ ያፍራል ለማለት በቃ እንትን ይይዘዋል እና shame ይይዘዋል። እና እኔ በእሷ ቤት እለምናችኋለሁ ይህንን ቪዲዮ አይታችሁ subscribe ሳታረጉ እንዳታልፉ። Subscribe እናርጋት አይከፈልበትም። እና እንግዲህ ችግሮናልና ወደ እናንተ እጃችንን ዘርግተን መተናል። እናንተ ደግሞ እንደማታሳፍሩኝ የእኔ መልካሞች ይሄንን ቪዲዮ ሰርቼ እንደማታሳፍሩኝ ተስፋ አድርጋለሁ። እንግዲህ በዚህ ቪዲዮ ብዙ subscribe አግኝቻለሁ እንደምትለኝ ተስፋ አድርጋለሁ። እኔ ለእኔ አልለምናችሁም፣ ወላሂ ነው የምላችሁ። እኔ ለጓደኛዬ ነው የምለምናችሁ። የእሷን እንባ ማበስ እፈልጋለሁ። የእሷን ደስታ ማየት እፈልጋለሁ። ለምን ምስኪን ናት፣ የልጆች እናት ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።